የአኗኗር ዘያችን ተቀይሮ ከኋላ ቀር አኗኗርም ተላቀን በአዲሱ መንደር በሰለጠነ መንገድ መኖራችን ደስተኛ አድርጎናል ሲሉ ከካሳንቺስና ዙሪያው የተነሱ ነዋሪዎች ገለጹ። ቂርቆስ ሚዲያም በገላንጉራ ተገኝቶ ከነዋሪዎቹ ጋር ቆይታ አድርጎም ነበረ። አዲስ አበባ ስሟን የምትመስል ለማድረግና ለአፍሪካ ከተሞች ምሳሌ ትሆን ዘንድ በኮሪደር ልማቱ አንደኛውን ዙር ጨርሳ ሁለተኛውን ዙር መጀመሯ የሚታወስ ሲሆን በዛም ቂርቆስ ክፍለ ከተማ ብዙ ተጠቃሚ ሆናበታለች። ይህ የኮሪደር ልማት ዘርፈ ብዙ ጥቅሞችን ያመጣ ሲሆን ከዛም ውስጥ ለአኗኗር ምቹ ያልነበሩ ሰፈሮችን በመቀነስ በምትኩ ዘመናዊ አኗኗርን ታሳቢ አድርገው ወደ ተገነቡ ቤቶች በልማቱ ተነሺ የሆኑትን በማስገባት ከነበረባቸው ዘርፈ ብዙ ችግሮች እንዲላቀቁ አድርጓል። በስፍራውም ተገኝተን መታዘብ እንደቻልነውና ነዋሪዎቹ እንደተናገሩት አሁን ላይ አዲስ የአኗኗር ዘይቤን እየተለማመድን ነው። ይህን ልምምድ የምናደርገው ደግሞ ዘመናዊ ሆኖ በተገነቡ ቤቶችና ከነበርንበት ችግር ተላቀን መሆኑ አኗኗራችንን የጸዳና ዘመናዊነት የተላበሰ አድርጎታል ብለዋል ነዋሪዎቹ።
ማህበራዊ አኗኗራችን ራሱ ይለያያል። እዛ የነበረው culture እና እዚህ ያለው አኗኗራችን ይለያያል። አሁን ለምሳሌ እዛ በማህበር የምንጠቀማቸው ሽንት ቤቶች ነበሩ፣ የተለያዩ ቧንቧም የጋራ ነበር። እነዛ ነገሮች ደግሞ አሁን ወደዚህ ሲገለበጥ አንደኛ ጽዳቱን የጠበቀ ቤት ነው የተሰጠን፣ ሁለተኛ ደግሞ ከነበረውም ቤት ያው ሰፋ ብሎ ነው የደረሰን። የየራሱ የሆነ kitchen ያለው ሁሉ ነገር የተሟላ ነገር ነው የተሰጠው።
በነበርንበት ቦታ እንኳን ለኛ ለልጆቻችን መጫወቻ ስፍራ ትልቅ ችግር ነበር። ወደዚህ ከመጣን በኋላ ለልጆቻችን መጫወቻ ስፍራ፣ ለእኛም ግንባታው በተጠናቀቀ ዘመናዊ ቤት መኖር ጀምረናል ብለዋል።
ከቤቱ ባሻገር ደግሞ የአካባቢውን ገጽታ እዛ ካሳንቺስ ላይ የነበረው የፎቆች የመብዛት ነገር እንደዚህ ሰፊ ቦታም የለም እንደምናስበው መሀል ከተማ ሲሆን፣ አሁን እዚህ ልጆቻችንን የምናጫውትበት ቦታ ይኖራል። እንደገና ደግሞ በ green area ም የተሸፈኑ ቦታዎች አሉ። እዛ ልጆቻችንን የማጫወት ነገር፣ ከዛ ባለፈ ደግሞ ያው የስራ እድልን በተመለከተ ደግሞ ብዙ ነገሮች እየተሰሩ ነው። ከዛ ውስጥም አንዱ ተጠቃሚ ነኝ እኔ በስራ እድሉ።
ግቢ ገብርኤል አካባቢ በንግድ ስራ ተሰማርቶ እንደነበር የነገረን አቶ አሰፋ በለጠ ያንን ንግዱን በገባበት በአዲሱ መንደር በገላንጉራ መቀጠሉን ተናግሮ ከዛ ሲነሱ የተደረገላቸው ሽኝት ወደ አዲሱ መንደርም ሲመጡ የተደረገላቸው አቀባበል መልካም ነበር ብሎናል።
ስሜ አሰፋ በለጠው እባላለሁ። ነጋዴ ነኝ። ያው ንግድም እንደምታዩት አትክልት ዘርፍ ነው የመጣ ነውና የነበር ነው ያው ወደ ግቢ ገብርኤል ነበር። ያው እዚህም መተን ደግሞ ያው እግዚአብሔር ይመስገን ያንኑ ስራችንን እየሰራን ነው። ከምንም በላይ እኛ ያው እድለኞች ነን በጥቅሉ ማለት ነው። ለምን ከዛም የላኩን ሰዎች በጣም በክብር በመልካም ነገር ነው። እዚህም የተቀበሉ ልጆች ከወረዳው አስተዳደር ሳይቀር ትልቅ ሞራል፣ እናንተ ስሩ፣ እናንተ በርቱ፣ እኛ ከጎናችሁ ነን፣ የጠበባችሁ ይሄ ጠቧል ብላችሁ እንዳታስቡ፣ በጠበባችሁ ነገር ላይ እናስተካክልላችኋለን፣ የሚሆነውን ነገር በሂደት ሁሉንም ነገር ይስተካከልላችኋል ብለው ያው እስካሁንም ደግሞ እግዚአብሔር ይመስገን ከጎናቸው ያሉን እንደኛ አቅርቦትን ብቻ ሳይሆን እንደነሱ ቀረቤታ ባለው ነገር support እያደረጉን ያው ስራውን እየሰራ ነው። ደስ ከሚለው ነገር ነዋሪው ቀድሞ ነው የመጣው። ሁለተኛ እኛ ተከትለን የመጣ ነው። Almost ቤተሰብ ጋር ነው የመጣ ነው ማለት እችላለሁ። ምክንያቱም እንደዚህ አዲስ ፊት የምታየው ነገር የለም፣ የነበሩ ሰዎች ነው። እኛም ደግሞ መተን እዛ ጋር ባለው ሁኔታ አቅርቦታችን እንደምታዩት ነው። ባለው even እውነቴን ነው እንደ ሱቅ ሳይሆን ሸማቾች እንደሚያቀርቡት ነው ያሁን ያለን እንቅስቃሴ ማንም መናገር ይችላል፣ ማንም ማየት ይችላል። ነገም ደግሞ በተቻለን አቅም ባለን ልምድ ያለውን ነገር አቅርቦት አድርገን ህዝባችን ማገልገል፣ ለህዝባችን ታዛዥ መሆን እንደ ነጋዴነት ይሄን አስባለሁ።
የመስራት አቅም ያለው እንዲሰራ የተደረገበት አግባብ በመልካም ጎኑ የሚጠቀስ ነው ያሉት ነዋሪዎቹ አሁን ባለንበት ህይወት በአጠቃላይ ደስተኞች ነንም ብለዋል።
ሙሉ ይመር እባላለሁ። የመጣው ከወረዳ 8 አቧሬ። ያው ግዴታ ነው። አሁን ከዚህ ኮዬ ፈቼ ሄደን ነው ባንክ የምናመጣው። እሷ ተባላለን ያለው ነገር ጥሩ ነው። የአካባቢው አኗኗርም ራሱ ነው የመጣው። ምንም የተቀየረ ነገር የለውም። የእውነት ድምቅ ነው፣ እዚህም ድምቅ ነው። ከዛም ከሰፈራችንም እንደዛ ነው እና እግዚአብሔር ይስጥልን። ክብርት ከንቲባን በጣም እጅግ እናመሰግናለን። ለምን ብትል ብዙ እናቶችን ጎብኝታ የሚያስፈልገን ከየት ነው፣ የደከማቸው የቱ ናቸው፣ መስራት የሚችሉትን ስራ፣ የደከማቸውን ደግሞ ደክመዋልና ቤታቸው የልጆች እጅ ማየት የለባቸውም ብላ ነው እያንኳኳች የሚያስፈልገን ነገር ታደርጋለች። የእውነት እኔ ተለይቶብኛል የእውነት እና ጥሩ ነገር አላቸው።
ያለው የአካባቢው ህብረተሰብም አብሶ ተወላጆቹም ጥሩዎች ናቸው። ማለት እዚህ አካባቢ ያሉ ሰዎች ምንም አይነት ነገር እንኳን አልሰማንም። እውነት ምንም አይነት ስንመጣ ምንም አይነት ነገር የትራንስፖርት አገልግሎትም አልተቸገርንም። ያው ቀጥታ ነው ደስ የሚለው። ልጆቻችን ከቤት ወደ ትምህርት ቤት፣ ከትምህርት ቤት ትራንስፖርት የለም። ደስ ይላል። ምንም ነገር አይጨነቁም። ምሳ በልተው እንኳን መሄድ ቢፈልጉ እንኳን እንደው የሆነ ነገር ቤት ታመም እንኳን ትራንስፖርት አያወጡም። ቀጥታ መጥተው ታክመው ሆነ አገግመው ይሄዳሉ ማለት ነው። ጥሩ ነው።